እና እድሜ 18 ነው። እኔ የመጣሁት ከቡታጅራ ነው። ከዚህ በፊት የነበርኩበት ጎዳና ነበርኩኝ። እናም ደግሞ የተነሳው ከጎዳና ነው። ባገኘሁት እድል እና ባገኘሁት አጋጣሚ New Life ገባው። ያው እነዚህ ምስሎች ለመሳል ቻልኩኝ ማለት ነው። ይህ ማለት አባይ ነው፣ እንደምታየው አባይ ግድብ ነው። እናም ደግሞ ወደፊት የሚኖረን ብርሃን የሚያሳየው ማለት ነው። ይሄ እንደምታውቀው አንዳንድ ቦታዎች ላይ እንትን ይቆረጣል፣ እንጨት ማለት ነው። እሱን በማስመልከት ነው እንዳይቆረጥ በማለት ነው። ወደፊት ብዙ ህልም አለኝ። እናም አሁን በራሴ ስልጠና ጀምሬያለሁ እንጨት እና አሁን እሱ ነው ስልጠናዬን ጨርሼ ስራ መያዝ ነው የምፈልገው። የራሴን ህይወት መኖር ነው የምፈልገው። ጎዳና ለሚወጡት ያው የጎዳና ህይወት መጥፎ ነውና እንዳይወጡ ነው እኔ የምመክረው። ይህንን ነው ማስተላለፍ የምፈልገው ለነሱ። ከጎዳና ህይወት ተነስቼ አዲስ ህይወት ስለሰጠኝ እድል ኒው ላይፍን ላመሰግን እወዳለሁ።
ስሜ ኢዮብ ተስፌ ይባላል። እድሜዬ ደግሞ 13 ነው። የመጣሁት ደግሞ ከጎጃም በረንዳ ነው። ከዛ ጎዳና ላይ ወጣው። ከዛ New Life የሚባል ድርጅት አንስቶኝ ይኸው ትምህርትም እያስተማረኝ ነው። ትምህርቱንም እያስተማረኝ ነው። የምማረው እዚህ እንትን የካባዶ ነው። የስዕል ችሎታዬንም እንዲያዳብር እየረዳኝ ነው። በዚህ ላመሰግነው እፈልጋለሁ። ጎዳና ህይወት በጣም ለውሻ ራሱ የማይመከር ቦታ ነው እና የሰው ልጅ ደግሞ የጎዳና መኖር የለበትም ነው የምለው። ከቤት እንዳይወጡ። ብዙዎች ልጆች የሚወጡት ከጎዳና ጓደኞቹን እያዩ ነው። ጓደኞቹን የሚሉት ነገር አለመስማት። ወይ እንደዚህ አይነት እድል ደግሞ ሲያገኙ እንዲገቡበት እፈልጋለሁ። ይሄ ነው አመለካከተው።
ስሜ ኢዮብ ጥላሁን ይባላል። የመጣሁት ካሰላ ነው። የተነሳው ከጎዳና ነው። ያነሳኝም New Life የሚባል ድርጅት ነው። ድርጅቱ ካነሳኝ በኋላ እንደ ውጪ እንደምኖረውም አይደለም። እዚህ ሰላም አለ፣ ጤናዬም የተጠበቀ ነው። አሁን ድርጅቱ ያሰለጠነኝ ሰላም ህጻናት የሚባል 02 አለ። እዛ ነው የሰለጠንኩት። እዛ የሰለጠንኩት ሙያ ብረታ ብረት ነው። አሁን ያለሁት የሰለጠንኩትን ተግባር ላይ እየዋልኩ ነው። እናም ወደ መቀጠርም እየደረስኩ ነው። ይሄ እንደምታዩት ቀስተ ዳመና ነው። እነኚህ ደግሞ ይሄ ደን ነው ከታች ያለው። ይሄ መንገድ ነው። እቺ ደግሞ የኢትዮጵያን ብርሃን የምታሳይ ናት። ማለት በቃ ተስፋ፣ ሰላም፣ ጤና ምናምን እንደምታሳየዋ ነች። ይሄ ለመግለጽ ነው። ይሄኛው ደግሞ ሁለት እርግቦች ናቸው። ወደ ማታ አካባቢ ወደ ማደሪያቸው እየገቡ ነው። እናም እንደዛ ነው። ይሄ የምታዩት ሳራማ ነው። ወደ ማታ አካባቢ ስለሆነ ይሄ ፀሐይ ነው። ይሄ እንደምታዩት ይሄ ሰማያዊ ነው። እነኚህ እርግቦቹ ናቸው። ይሄ ቤታቸው ላይ ነው ያሉት። የሳልኳቸው ምክንያት በቃ ድንገት የሆነ ሰዓት ላይ የሆነ ሀሳቡ ስገባ ድንገት አየኋቸው፣ መጡልኝ፣ ሳልኳቸው። ወደ ጎዳና መውጣት ጥሩ አይደለም። ምክንያቱም ብርድ አለ፣ ጉዳትም አለው። ጤናማም አትሆንም። በዛ ላይ ከፖሊስ ጋርም ትጋጫለህ። እንደ ቤት ሰላም አታገኝም። ሱስ ነበረብኝ ግን አቁሜያለሁ። እዚህ ከገባው፣ እዚህ ድርጅት ውስጥ ከገባው አቁሜያለሁ። እኔ ለልጅ ጎዳና ላይ ላሉት የምመክራቸው እንደኔ ተለውጠው፣ እንደኔ ስራ ይዘው፣ እንደኔ ህይወታቸው መምራት እንደሚችሉ እንዲያውቁ ብቻ ነው።